ሩታን ስለወደድኳት ያንጨረጭር
እንደማልወድ ማወቅ አለብህ። እንደዛ በለኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። ሁሌም like፣ share፣ subscribe እያደረጋችሁ ወዳችሁና ፈቅዳችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ ሰሞኑን ዩቲዩብን፣ ቲክቶክን፣ ፌስቡክን ያጨናነቁት ዩቲዩበሮች እነ አብርሽ፣ ሩታ፣ ፍቅር፣ ዳኒ፣ ጽጌ ብቻ አጠቃላይ ብዙ ናቸው። ለማንኛውም እነሱ ትላንትና በሰሩበት ቪዲዮ አንዳንድ አስተያየት የምሰጥበት ይሆናል። እንዲሁም ደግሞ አንዳንድ ነገሮችን የምናገር ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ በመጀመሪያ ትላንትና አብርሽ በጣም አስነዋሪ ነገር ነው የሰራው። እንግዲህ አንድ ሴት ይዞ መጥቶ ከዛ ፍቅርና ሩታ ምን ያክል ይወዱኛል፣ በፈተናው ልፈትናቸው እፈልጋለሁ አለ። እዚህ ጋር ምን ማለት እንደፈለገ ብቻ ግራ ነው የገባ። ማለት ሩታ ሚስቱ ነች፣ ፍቅር ደግሞ የድሮ ፍቅረኛው ነች። እንግዲህ ከፍቅር ጋር ምንም አይነት ግንኙነት የለንም፣ normal ጓደኛሞች ነን ብለዋል። ስለዚህ ፍቅርና ሩታን ማን ነው አንድ ያደረጋቸው? ሁለተኛ ደረጃ ያው ፍቅርም ተናግራለች፣ እኔና እሷ አንድ አይደለንም እኮ፣ እኔና እሷን አቁመን ሳይሆን ለእኔን በስልክ ልትነግረኝ ትችላለህ። ስለዚህ ይህም መናገር አይጠበቅብህም ብላ ተናግራለች ፍቅር። አዎ እውነቷን ነው። ምክንያቱም ፍቅርና ሩታ እንግዲህ እንደ ሰወኛ ካይ ነው ሩታም ያው በገንዘብ የተገዛች ሴት ናት ማለት ነው። ሚስቱ አልነበረችም ማለት ነው። ባይሆን ኑሮ ሩታና ፍቅር አንድ አይነት ቦታ ሊኖራቸው አይገባም ነበር። ገባችሁ? እኛ ሁሌም የምንናገረው ሩታ ተቀጥራ ነው ሚስቱ አይደለችም የምንለው እውነት ነው ማለት ነው። ስለዚህ ትናንትና እንግዲህ አንዳንድ ሩታ አንዳንድ የተናገረቻቸው ነገሮች ትክክል ናቸው፣ አንዳንድ ደግሞ ትክክል ያልሆኑበት ነገር አለ። እንግዲህ በመጀመሪያ ያው ሩታ እኔ ከማንም ጋር ብትሆን ዴንታ የለኝም፣ አንተ ማለት አንድ ወንድ ልጅ ከአንድ ሁለት፣ ከሁለት ሶስት፣ ከሶስት ከአራት የሚያቀያየር ወንድ ልክስክስ ነው ብላለች። እውነቷን ነው፣ ልክስክስ ነው። ከልክስክስም በላይ የወረደ እርካሽ ወንድ ነው። በነገራችን ላይ እንደዚህ አይነት ወንድ ማለት ነው እናንተን ትቶ ሌላ ሴት ጋር ሌላ ሴት ይዞ ከመጣ ወደ እናንተ ወይ ደግሞ ሌላ ሴት ጋር ሄዶ ደግሞ ሌላ ሴት ይዞ የሚመጣ ከሆነ ይሄ እርካሽ ነው። እርካሽ እቃን ደግሞ ማንም ነው የሚወስደው፣ ማንም ይገዛዋል፣ ማንም ነው የሚረባረብበት። ውድ እቃን ግን ማንም እንደዚህ ቀላል አይደለም ሊገዛው የሚችለው ወይንም ደግሞ ያን ውድ ነገርን ሊያገኘው የሚችለው ጥቂት ሰዎች ናቸው። ታውቃላችሁ። ምክንያቱም ያን ነገር ለማግኘት ስለሚከብዳቸው፣ ሁሉም ሰዎች ስለሚከብዳቸው ንብ ማለት ነው አንድ ዛፍ ላይ አንድ የሚያምር አበባ ዛፍ ላይ ካረፈች እዛው ነው ቁጭ ብላ ያንን የሚጠቅማትና አበቦች የምትቀስመው። ዝንቦች ግን ያገኙበት ቦታ ላይ ያርፋሉ። ምክንያቱም ዝንቦች ናቸው፣ ቆሻሻ ነገር ይወዳሉ። ስለዚህ አሁንም አብርሽ እኔ ቆሻሻ ነኝ፣ ማንም ሰው መጥቶ የሚያርፍብኝ ነኝ፣ ማንም ሰው ከመጣ እቀበላለሁ እያለ ራሱን እንደ ጨረታ ነው እያቀረበልን ያለው። ይሄን የወንዶች ጉዳይ ይከራከሩበት፣ እኛ ግን ሴት ነኝ፣ እኔ ሴት ነኝ፣ ከሴት ጎን ነኝ ሁሌም። እንግዲህ ትናንትና ሩታ እኔ አልፈልግህም ልክስክስ ነህ ብለዋለች። አዎ ልክስክስ ነች። ነገር ግን አንድ ሴት እያሳዩን ያሉት ባሌ ነው እስካለች ድረስ አንድ ሴት ባሏን በአደባባይ ይሄን ያህል መናገርም ሆነ ማዋረድ አለባት ብዬ አላስብም። ነገር ግን እሱ ያው የረከሰ ሰው ስለሆነ ነው እንደዛ እያዋረደች ያለችው እንጂ ጥሩ ወንድ ቢሆን ኑሮ እንኳን ይሄን ያህል ልትናገረው ቀርቶ ቀና ብላ ትናገረው ነበረ። ሩታ አንዳንድ ስህተቶች አሉብሽ። ትናንትና ጥሩ ነገር የተናገርሽም ነገር አለ፣ መጥፎ ነገር የተናገርሽው ነገር አለ። በመጀመሪያ ራስሽን ሁኚ። ማስቲካ አስተኛኘክሽ፣ ቅብጠትሽ፣ ጽጌን ለመሆን የምትሞክሪያቸው ነገሮች አንዳንድ ነገሮች አሉ። በፍጹም እሷ መሆን አትችይም። በቃ አንድ ሁላችሁም ማንኛችሁም ሰዎች የምትሰሙኝም ሰዎች ሰው ለመሆን ሰውን ለመሆን ሰውን ለመምሰል የምትጥሩ ሰዎች እባካችሁ እራሳችሁን ሁኑ። ሰውን ለመሆን ስትጥሩ እራሳችሁን ታጡና ራሳችሁንም ታጣላችሁ። ያንን ሰው መሆን አትችሉም። ከዛም በኋላ ራሳችሁን ደግሞ ድጋሚ ራሳችሁን ስትፈልጉ በመሀል ላይ የባህር ላይ ኩበት ነው ሰፈፍ ብላችሁ ነው የምትቀሩት። እና ሩታ ተረጋጊ በቃ። እና ሩታ ስነ ስርዓት ብትይ ለምትጠቀሚያቸው ቃላቶች ደግሞ የሆነ ትንሽ እንትን ቢሉ ማለት አሁን ትላንት ላይ ተናገርሻቸው በጣም ነው የምታስጠላኝ የምትቀፈኝ እያልሽው ነበረ። ወንድ ልጅ ደግሞ ይህን ያህል ማለት ክብር አለ፣ ክብር የሚባል ነገር። በእርግጥ እሱም ቢሆን እያከበረሽ አይደለም፣ ሊያከብርሽ ይገባል ሚስቱ እስከሆንሽ ድረስ። እሱም የሚናገርሽ ነገር በጣም እየዘቀጠ ነገር ስለሆነ አልፈርድብሽም። እና ትላንትና እንግዲህ እንትና ፍቅርዬን ደረባት ምናምን እያልሽ ነበረ። በፍጹም ተሳስተሻል። ፍቅር የምትደረብ ሴት አይነት አይደለችም ተናግራለች። እኔና ሩታ እንኳን አንድ አይደለንም ብላ ተናግራለች። አንቺን በለጥ ነው ያደረገችው። አንቺ ግን ጭራሽ እያንቋሸሻት ነበረ። ጥሩ አይደለም። አንዳንዴ እርጋታን ስነ ስርዓትን ከፍቅር ብትማሪ አሪፍ ነው ብዬ ነው የማስበው። አንድ ቀለታ እንኳን እንደዛ ስትገፈትሪያት እሷ መልሳ እንኳን አልመታችሽም፣ በስነ ስርዓት እያማለሰችሽ ነበር። ዛሬም እባክሽ ትዕግስቴን አትፈታተኘው እያለችሽ ነበረ። እውነት ለመናገር የፍቅርን ትዕግስት በጣም ነው የማደንቅላት። ምክንያቱም ስርዓት አላት፣ ረጋ ያለች ልጅ ነች። ትጮህ ብጮህ እንኳን በቃ ሁሉን ነገር በእርጋታ፣ ደግሞ ለወንድ ልጅ ያላት ክብር ስነ ስርዓት አላት። እና ሩታ ደግሞ ያው በእርግጥ ስሪ የምትባለውን ነው የምትሰራው። ምክንያቱም አብርሽ ራሱ አልፈልግሽም አልፈልግሽም እያላን ነበረና አንድ ሴት ልጅ ቀለበቱን አድርጋ ሚስቱ ሆና ከዛም በኋላ ሌላ ሴትን እያቅፉ አልፈልግሽም ሲላት እስኪ የሚሰማችሁን ስሜት እናንተ መለስ በሉ እናስቡት። አንዳንዴ ስሜታዊ ስትሆኑ የምትናገሩት ነገርም አለ። ያው ሩታም እንደዛ ነው ያደረገችው። ነገር ግን ፍቅርን ደግሞ አይታችኋታል። በቃ እንዲህ ምን ማለት ነው ምናምን እያለች በስነ ስርዓት ነበር እየመለሰችለት ያለችው። አንዳንዴም ትዕግስት ጥሩ ነው። ብዙዎቻችሁ ደግሞ ፍቅር ፈተናውን አልፈሻል፣ ፍቅር ፈተናውን አልፈሻል እያላችሁ ነበረ። ይሄ በጣም ነው የሚያስጠላው። እውነት ለመናገር እኔ ይህን ፈተና አልደግፈውም። ምክንያቱም እዛ ጋር ሴት ይዞ እኔ እንዴት ምናምን ቢለኝ፣ በእርግጥ ሴቶች እንቀናለን ሌላ ሴት ጋር ማለት የጣልነውን ሲያነሱብን ማንም ሰው አይወድም። በነገራችን ላይ ሴትም ሆነ ወንድ፣ በተለይ ወንዶች እዛ ተሰብረሽ እንድትቀሪ ነው እንጂ እንድትነሺ አይፈልግም። እና ምናልባት እሱ እንደዛ አስቦ ነው። ነገር ግን ሌላ ሴት ይዞ ስታይ ደግሞ ሁሉም ሴት አንድ አይደለም። አንዳንድ ሴት አሁን ሌላ ሴት ይዞ ስታይ ትቀናለች። እንዴት የምወደውን ሌላ ሴት ይዛ ምናምን ብላ። አንዳንድ ሴት ደግሞ ሆራጣለች። ከኔ ሌላ ሴት ሴት ብሎ ይዞ ተመጣ ሲጀመር አይወደኝም ነበረ እኔም አልፈልገውም ብላ ቁርጥ የምታደርግ ሴት አለች፣ ጀግና ሴት ማለት ነው። እና እንደዚህ አይነት ነገር ስላለ ይሄን ነገር ሁላችሁም ባትጠቀሙት አሪፍ ነው። እንኳን ሌላው እኮ ጀንጅኝልኝ ተብሎ ለጓደኛሽ ይሰጥሻት ቁጥር ጀንጅና አሳምነው እኮ በዛው የምትወስድ ሴት አለች አይደለ እንዴ? ባሏን እንድትጀነጅን ላሰጣት ከዛ በዛው የምትወስድ ሴት አለች። እና እንደዚህ አይነት ነገርም ስላለ ሁላችሁም ባታደርጉት በእንደዚህ አይነት ነገር በጣም ነው የሚያስጠላው። አሁን ያን ጊዜ ሁለታችሁንም አልፈልጋችሁም እያለ ነበር። ፍቅር ግን ቃስ ብላ ለምንድን ነው እንዲህ የምታደርገው? ብዙ ነገሮችን አውርታኝ ነበረ በውስጥ እና እንድታስረዳኝ እንፈልጋለሁ እና ደግሞ እኔ በህይወት ውስጥ ጣልቃ ገብቼ አንተን የሚያስከፋ ነገር ማድረግ አልፈልግም። አንተን የሚረብሽ ነገር ከሆነ በፍጹም እኔ በአንተ ህይወት ውስጥ እንድገባ አልፈልግም ብላለች። አዎ እውነት ነው። የማይፈልግሽን ሰው በነገራችን ላይ ማንኛችሁም ሰዎች ብትሆኑ የማይፈልጋችሁን ሰዎች በፍጹም እንዳትከተሉ። ምናልባት አሁን ለምሳሌ ሩታ ማለት ነው በእውነተኛ ህይወታቸው እንኳን የሚመስለኝ ሩታ ታዋቂ አድርገዋለች አብርሽን፣ አብረው እየሰሩ አፈምሰዋለች፣ የፍቅር ጥያቄ አቅርባ ማለት ነው። በዓለም ላይ ማለት ይሄ ገነን ያለ ነገር የታየላቸው ከሆነ እነሱ በደንብ የታወቁት እኮ ሩታ የፍቅር ጥያቄ አቅርባለት ከዛ እምቢ ሲላት ምናምን ይሄ እንደ ትልቅ ነገር ተቆጥሮ ሚዲያውን አጥለቀለቁ። ገባችሁና? እንደዚህ ነገር በጥቅም ተሞልቶ ከሆነ አብሯችሁ የሆነው እባካችሁ አታስገድዱት። እውነት እውነት ታላፈቀራችሁ ይሄ ጥቅም ነገር እሱ አይወዳችሁም እኮ ለዛ ለጥቅም ብሎ ነው የሆነ ነገር አድርጎ ሰተሽው ወይም ደግሞ የሆነ ነገር ሰጥቶሽ ያን ነገር ለውለታ በውለታ ከሆነ የያዛችሁት፣ ሴቷም በውለታ ከሆነ ያሹ ወንዱም ደግሞ በውለታ ከሆነ የያዝከት በፍጹም አታስጨንቋቸው። ይሄ እንደ ግዴታ ነው። አንድ ወንድ ልጅ ሆነ አንድ ሴት ልጅ አሁን ለምሳሌ አብርሽ ሩታን እንደ ግዴታ ነው እየያዛት ያለው። ቤተሰብ መፋታት የለብህም ይለዋል። ተመልካች ሩታና አንተና የሚያምርብህ ሩታ ሩታ ይለዋል። በቃ በጣም ተጨንቋል። በራሱ በልቡ ወዷት አይደለም አብሯት የሆነው። ስለዚህ ስሜት ቢኖረው ኖሮ እንደዚህ አደባባይ ላይ እያወጣ ይሄን ያህል አያዋርዳትም ነበረ ሚስቱ ማለት ነው። ማንኛውም ወንድ ቢሆን ሚስቱ ይሄን ያህል እንድትወርድና እንድትዘቅጥ አይፈልግም እና አይወዳትም። የሚፈልጋት ለጥቅምና ለጥቅም ብቻ ነው አብርሽ ሩታን። ስለዚህ አሁን እሱ በጥቅም ነው የያዘችው።
ማለት ብዙ ነገሮችን አድርጋለታለች። እንዲህ ይህን ያህል መስዋዕት ከፍላለኝ እንዴት ተዋታለሁ የሚል ነገር አለ። እሷ ደግሞ ትወደዋለች እና እባካችሁ ልቀቁት። በቃ አሁን ትናንትና ሩታ በቃ ደግ አድርገሽ ለቀሸዋል። በቃ እየለቀቅሹ ነው። አሁንም ቢሆን ልቀቂው። የእውነተኛ ህይወት ላይ ራሱ ይሄ ድራማ ነው፣ ግን እውነተኛ ህይወት ላይ ራሱ ልቀቂው። አይፈልግሽም። በጥቅም ነገር ለመያዝ አትሞክሪ። የሚያፈቅርሽ ከሆነ የሚወድሽ ከሆነ ያክብርሽ። ሲጀመር እንደዚህ ሚዲያ ላይ እያመጣ አያሰጣሽም ነበረ የሚያፈቅርሽ ከሆነ ማለት ነው። እና እባካችሁ ሁላችሁም ብትሆኑ የማይወዳችሁን ሰዎች፣ በእርግጥ እኮ ፍቅር ከባድ ነው። ይወደኛል ብላ አስባ ነው ይሄን ነገር ሁላ የምታደርግለት። እሷም በውሸት እወድሻለሁ ብሏት ነው ይሄን ሁሉ ያደረገችለት። ነገር ግን በቃ እያደር ስትነቁ ተውት። በቃ ማለት ህይወት ከባድ ነች። ፍቅር እንደዚህ ቀላል አይደለም እንደሚያወሩት፣ ሲኖሩት በጣም ከባድ ነው። ነገር ግን አንድ ሰው ካልፈለገ አልፈለገም ነው፣ ምንም ማድረግ አይቻልም። በልምምጥም ሆነ በጥቅምም ሆነ ለመያዝ ብር ስላላችሁ አብሯችሁ ቢሆን ያን ጊዜ ይተዋችኋል፣ የሆነ ሰዓት ማለት ነው። በጥቅም በፍጹም ፍቅርን ልትይዙት እንዳትሞክሩ፣ እውነት ለመናገር የእውነት ማለት ነው። ፍቅርን በጥቅማ ጥቅም ልትገዙት እንዳትሞክሩ። ፍቅርን ልትገዙት የምትችሉት በፍቅር ብቻ ነው። እናንተ የምታፈቅሩትን ያክል ያ ሰው ካላፈቀራችሁ የሆነ ሰዓት ትቷችሁ ይሄዳል። ይሄን ባደርግለት እኮ ያፈቅረኛል፣ ይሄን እኮ no፣ የሚያፈቅርሽ ከሆነ የሚወድሽ ከሆነ ምንም ብታደርገው አይተውሽም፣ ተመልሶ ይመጣል። ልክ ያንቺን ያክል ስሜት ካለው፣ ለአንቺ የሆነ ቦታ ካለው መቼም ቢሆን ትቶሽ አይሄድም። መቼም ቢሆን አይንቅሽም። መቼም ቢሆን አይከዳሽም። እና ያንን ማሰብ አለባችሁ። በቀጣይ እንግዲህ ትላንትና ጽጌና ዳኒ ተጣልተዋል። ጽጌ ትላንትና እውነት በጣም የተመቸች፣ ትላንትና በአጠቃላይ የሰሩ ሴቶቹ ተመችተውኛል። ምክንያቱም ሴቶች ማለት ነው በፍጹም ባላችሁን አክብሩ፣ ፍቅረኛችሁንም አክብሩ። አታክብሩ አይደለም ግዴታ፣ ባል ራስ ነው፣ የቤቱ መሪ ነው የሚባለው። አክብሩት፣ እስከምኖሩ ድረስ ባላችሁን አክብሩ፣ ተከበሩም አክብሩ ማለት ነው። ነገር ግን እሱ ሌላ ሴት ጋር እየሄደ እሱ ሌላ ሴት አፈቅራለሁ እያላችሁ በፍጹም አብራችሁት እንዳትሆኑ፣ እያለቀሳችሁ እየተረገጣችሁ ለፍቅራችሁ ስትሉ ያን ያህል መስዋዕትነት እንዳትከፍሉ። ይሄ መውረድ ይባላል፣ መዝቀጥ ይባላል እንጂ ማክበር ግን ሌላ ነገር ነው። እሱ ሌላ ሴት ጋር ሄዶ ሲመጣ መቀበል ማክበር አይደለም። እሱ አልወድሽም እያለሽ እኔ እወድሃለሁ እያልሽ የምታለቃቅሽ ከሆነ ይሄ እሱን ማክበር አይደለም፣ ራስሽን መናቅ ነው፣ ራስሽን ማዝቀጥ ነው የሚሆንብሽ። ስለዚህ ራሳችሁን አስከብሩ። በቃ ትወዱታላችሁ፣ እሱ ደግሞ አይወዳችሁም። አልወድሽም ካለ በቃ መንገዱን ጨርቅ ያርግብለት፣ የራሱ ጉዳይ። የእውነት እንዴ ግዴታ እኮ ተለማምጠሽ የምታኖሩ ነገር አይደለም። የማያፈቅርሽ ከሆነ አያፈቅርሽም ካላስ። ሌላ ሴት ጋር ግን እየመጣ ወደ አንቺ ሲመጣ ደግሞ ጥባ ጥቤ እየተጫወተ በህይወትሽ ላይ በተለይ አሁን ላይ ምንም ላይ መስልሽ ይችላል። ስትወጂ አንድ ላይ ስትሆኑ ይበልጥ እየረገጠሽ ነው የሚሄደው። ስለዚህ መንገዱን አሁን ላይ ነው መክፈት ያለብሽ። በቃ የተሻለ አሁን ላይ ነው ምን አይነት ወንድ ባሌ መሆን አለበት ብለሽ ማሰብ ያለብሽ ደረጃ ያለሽበት ደረጃ አሁን ላይ ስለሆነ ማለት ነው። እና ትላንትና እንግዲህ ጽጌ እወድሃለሁ ያልኩት ስህተት ነበረ፣ በፍጹም አልወድህም ብለዋለች፣ ኮስተር ብላ ማለት ነው። እኔ አልወድህም ብለዋለች፣ እሱ ደግሞ ትወጂኛለሽ እያላት ነበረ። አትወድም ዳኒ ሲጀመር ማለት ነው። ምንም እንኳን ለ character ኡ ይሆናል ኮስታራ ወንድ ምናምን ብትመረጥም ትንሽ ለሴት ልጅ ክብር ሊኖርህ ይገባል። በቃ ጽጌን በጣም ነው የምታመናጭራት የምትሰድባት ምናምን። ትናንትና ግን ጽጌ ትዕግስቷ አልቆ ነብር ሆናለች። በቃ ይመችሽ ጽጌዬ፣ ቀጥይበት። በዚህ ነው መቀጠል ያለብሽ። ምክንያቱም ሜሪ ደግሞ ባሌን ነካሹ እያለ ነበር እንዴ እዛ ጋር ሩታን አፈቅራታለሁ እያለ እየሰማሹ ወዴት ነው ባሌን ነካሹ እያልሽ ጽጌ ላይ የምትጮሂው? እናንተ ምን ነው ግራ አጋባችሁት። በቃ ሴት በሴት መጣላት፣ ወንድ በሴት መጣላት፣ ወንድና ወንድ መጣላት፣ ሴትና ሴት መጣላት ምንድን ነው ግን ይሄ ማለት? እንደው እስኪ ቤተሰብ እንደው እስኪ አንድ የተማራችሁ ትምህርት ካለ ለእኔ comment ላይ አስቀምጡልኝ። እኔ ደግሞ ከእናንተ እማራለሁ። ከእነሱ ምንም ልማር አልቻልኩም። እየተከታተልኳቸው ነው፣ እያየኋቸው ነው። ነገር ግን ምንም አልተማርኩም። እናንተ የተማራችሁት ነገር ካለ ቤተሰብ comment ላይ አስቀምጡልኝ፣ እኔ ከእናንተ እማራለሁ። ለማንኛውም እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ ቤተሰብ። Bye bye።